ተኩላውና ሰባቱ ፍየሎች። በአንድ ለምለም በሆነ ስፍራ እናት ፍየል ከሰባት ትንንሽ ልጆቿ ጋር ትኖር ነበር። ትንንሾቹ ፍየሎች በጣም የሚያምሩና ጨዋታ የሚወዱ ፍየሎች ናቸው። ከዕለታት አንድ ቀን እናት ፍየል ወደ ሩቅ ቦታ ሄዳ ምግብ ይዛ ለመምጣት አሰበች። ልጆቿንም ጠርታ እንደዚህ አለቻቸው። ውድ ልጆቼ፣ ዛሬ ወደ ሩቅ ቦታ ሄጄ ጣፋጭ ምግብ ይዤላችሁ ልመጣ ነው። እናንተ ቤት ውስጥ ሆናችሁ ትጠብቁኛላችሁ። ታዲያ ያ መጥፎ ተኩላ ሊመጣ ስለሚችል ከእኔ ውጭ በሩን ለማንም እንዳትከፍቱ አለቻቸው። ትንንሾቹ ፍየሎች እናታቸው የምትላቸውን በደንብ እየሰሙ ነበር። በመሃል አንዱ ግን እማዬ፣ አንቺ እንደሆንሽ የመጣሽው እንዴት ማወቅ እንችላለን? አላት። እናት ፍየልም ልጆቼ፣ የኔ ድምፅ ለስላሳና የሚያምር ሲሆን ተኩላው ግን ጎርናና ድምፅ አለው። በዚህ መለየት ትችላላችሁ። በተጨማሪም ቶሎ ብላችሁ እግሬን ተመልከቱ። የኔ እግር ባለ ነጭ ቀለም ነው፣ የእሱ ግን በፍጹም እንደዚህ አይደለም አለቻቸው። ትንንሾቹን ፍየሎች እናታችን አታስቢ፣ በደንብ ገብቶናል፣ እራሳችንን መጠበቅ እንችላለን አሏት። ከዛም እናት ፍየል የምግብ መያዣ ቅርጫቷን ይዛ መንገድ ጀመረች። ይህንን ያየው ያ ተንኮለኛ ተኩላ ፍየሎች ወዳሉበት ቤት መጣ። በሩንም እያንኳኳ ልጆቼ መጥቻለሁ፣ በሩን ክፈቱልኝ አላቸው። ትንንሾቹን ፍየሎች ጎርናና ድምፅ ሲሰሙ እናታቸው እንዳልሆነች ወዲያው ነበር ያወቁት። ከዛም አንዱ ፍየል አንተ እናታችን ሳትሆን ተኩላው ነክ፣ ድምፅህ በጣም ጎርናና ነው አለው። ተኩላው ይህንን ሲሰማ በፍጥነት ወደ ቤቱ ሄደ። ድምፅ የሚያለሰልስ ተክልም በልቶ መጣ። ከዛም እንደተለመደው ፍየሎቹ ጋር መጥቶ ልጆቼ እናታችሁ መጥቻለሁ፣ በሩን ክፈቱልኝ አላቸው። ፍየሎቹ ድምፁ ለስላሳ ስለነበረ እውነትም እናታቸው የመጣች መሰላቸው። ከዛም በሩን ሊከፍቱ ሲሉ አንዷ ትንሽዬ ፍየል የተኩላውን እግር ከበሩ ስር አየችው። እናታቸው የኔ እግር ነጭ ነው ያለቻቸው ትዝ አላት። ለሌሎች ፍየሎችም ነገረቻቸው። እነሱም በደንብ አስታወሱ። በሩን አንከፍትም፣ አንተ ተኩላው ነህ፣ እናታችን አይደለህም፣ እናታችን እግሯ ነጭ ነው አሉት። ይህንን ሲሰማ ተኩላው አሁንም ወደ ቤት ተመልሶ ሄደ። ቤት ውስጥ የነበረውን ዱቄት እግሩ ላይ ነስንሶ መጣ። ልክ እንደ በፊቱ በሩ ላይ ቆሞ ልጆቼ መጥቻለሁ አላቸው። እነሱም የእውነት እናታቸው የመጣች መስሏቸው በሩን ከፈቱት። ተኩላውም በፍጥነት ወደ ቤት ገባ። ትንንሾቹን ፍየሎች በየአቅጣጫው ተበታተኑ። እሱም ከያሉበት እየወሰደ በላቸው። በመሃል ግን አንዷ ፍየል የተደበቀችበትን ሳያየው ትቷት ሄደ። ከትንሽ ጊዜ በኋላ እናት ፍየል ከሄደችበት ተመልሳ መጣች። ልጆቿንም ስትፈልጋቸው አጣቻቸው። በስተመጨረሻ ግን ያ የተረፈውን ልጅ አገኘችው። እሱም የሆነውን በሙሉ ነገራት። ይህንን ከሰማሽ በኋላ እናት ፍየል ምላጭና መርፌ ይዛ ከቤት ወጣች። ልጆቿንም የበላባትን ተኩላ ፍለጋ ጉዞ ጀመረች። ብዙ ከፈለገችው በኋላ ውሃውን ጠጥቶ በአንድ ወንዝ ዛፍ ስር ተኝቶ አየችው። ተኩላውም በጣም ስለጠገበ ኃይለኛ እንቅልፍ ይዞት ነበረ። እሷም ቀስ እያለች ሄደች። የተኩላውንም ሆድ ቅድድ ያደረገችውና ልጆቿን በየተራ ወጣቻቸው። በምትኩም ትልልቅ ድንጋይ የተኩላው ሆድ ውስጥ አስገብታ በያዘችው መርፌ ሰፋችው። ከሰዓታት በኋላ ተኩላው ከእንቅልፉ ነቃ። ከዛም ለመሄድ ሲሞክር ሆድ ውስጥ ያለው ድንጋይ ከበደው። እየተንገዳገደ አካባቢው ያለው ወንዝ ውስጥ ወድቆ ሞተ። ትንንሾቹን ፍየሎች ከእናታቸው ጋር በሰላም ኑሩ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ።